የዮሐንስ ራእይ ምዕራፍ 17። በአውሬው ላይ የተቀመጠችው ሴት። ሰባቱን ጽዋዎች ከያዙት ከሰባቱ መላእክት አንዱ መጥቶ እንዲህ አለኝ፣ ና፣ በብዙ ውኆች ላይ የተቀመጠችውን የታላቂቱን አመንዝራ ፍርድ አሳይሃለሁ። የምድር ነገሥታት ከእርሷ ጋር አመነዘሩ፣ የምድር ነዋሪዎችም በዝሙቷ የወይን ጠጅ ሰከሩ። ቀጥሎም መልአኩ በመንፈስ ወደ በረሃ ወሰደኝ። በዚያም አንዲት ሴት በስድብ ስሞች በተሞላ ሰባት ራሶችና 10 ቀንዶች ባሉት ቀይ አውሬ ላይ ተቀምጣ አየሁ። ሴቲቱም ሐምራዊና ቀይ ልብስ ተጎናጽፋ ነበር። ደግሞም በወርቅ በከበሩ ድንጋዮችና በዕንቆችም አጊጣ ነበር። በእጇም የሚያስጸይፍ ነገርና የዝሙቷ ርኩሰት የሞላበትን የወርቅ ጽዋ ይዛ ነበር። በግንባሯም ላይ እንዲህ የሚል የምስጢር ስም ተጽፎ ነበር፦ ታላቂቱ ባቢሎን፣ የአመንዝሮችና የምድር ርኩሰቶች እናት። ሴቲቱንም በቅዱሳን ደምና በኢየሱስ ምስክሮች ደም ሰክራ አየኋት። ባየኋትም ጊዜ እጅግ ተደነቅኩ። ከዚያም መልአኩ እንዲህ አለኝ፣ የምትደነቀው ለምንድን ነው? የሴቲቱን እርሷ የተቀመጠችበትንም እንዲሁም ሰባት ራሶችና 10 ቀንዶች ያሉትን የአውሬውን ምስጢር እነግርሃለሁ። ያየኸው አውሬ ቀደም ሲል ነበረ፣ አሁን ግን የለም። በኋላም ከጥልቁ ጉድጓድ ይወጣል፣ ወደ ጥፋቱም ይሄዳል። ዓለም ከተፈጠረ ጀምሮ ስማቸው በሕይወት መጽሐፍ ተጽፎ ያልተገኘ የምድር ነዋሪዎች አውሬው ቀድሞ የነበረ አሁን ግን የሌለ በኋላም የሚመጣ መሆኑን ሲያዩ ይደነቃሉ። ይህም ጥበብ ያለው አእምሮ ይጠይቃል። ሰባቱ ራሶች ሴቲቱ የምትቀመጥባቸው ሰባት ተራራዎች ናቸው። እነርሱም ደግሞ ሰባት ነገሥታት ናቸው። አምስቱ ወድቀዋል፣ አንዱ አለ፣ ሌላውም ገና አልመጣም። ሲመጣ ግን ሊቆይ የሚገባው ለጥቂት ጊዜ ነው። ቀድሞ የነበረውና አሁን የሌለው አውሬ ስምንተኛው ንጉሥ ነው። እርሱም ከሰባቱ አንዱ ሲሆን ወደ ጥፋቱ ይሄዳል። ያያቸው 10ሩ ቀንዶች ገና መንግሥትን ያልተቀበሉ 10 ነገሥታት ናቸው። ነገር ግን ከአውሬው ጋር ለአንድ ሰዓት እንዲነግሱ ሥልጣን ይቀበላሉ። አንድ ሐሳብም አላቸው። ኃይላቸውንና ሥልጣናቸውንም ለአውሬው ይሰጣሉ። እነዚህ በጉን ይወጋሉ፣ በጉ ግን ድል ይነሳቸዋል። ምክንያቱም እርሱ የጌቶች ጌታና የነገሥታት ንጉሥ ነው። ከእርሱ ጋር ያሉ የተጠሩት የተመረጡትና የታመኑትም አብረው ድል ይነሳሉ። መልአኩም እንዲህ አለኝ፣ አመንዝራይቱ ተቀምጣባቸው ያየሃቸው ውኆች ወገኖች፣ ብዙ ሰዎች፣ ሕዝቦችና ቋንቋዎች ናቸው። አውሬውና ያየሃቸው 10ሩ ቀንዶች አመንዝራይቱን ይጠሏታል፣ ባዶዋንና ራቁቷን ያስቀሯታል። ሥጋዋን ይበላሉ፣ በእሳትም ያቃጥሏታል። የእግዚአብሔር ቃል እስኪፈጸም ድረስ ዕቅዱን እንዲፈጽሙ ደግሞም በአንድ ሐሳብ እንዲስማሙና ሥልጣናቸውንም ለአውሬው እንዲሰጡ ይህን ሐሳብ በልባቸው ያኖረ እግዚአብሔር ነውና። ያየሃትም ሴት በምድር ነገሥታት ላይ የምትነግሥ ታላቂቱ ከተማ ናት።